ኢትዮጵያ በራሷ አየር ኃይል ለመጀመሪያ ጊዜ ፀሐይ 2ን ገጣጥማለች። በጣም በርካታውን part ሰርታ የሚቀራትን ደግሞ import አድርጋ ገጣጥማለች። በታሪካችን የመጀመሪያዋ ፀሐይ ለልምምድ ምናልባት ትሆን የምትሆን አውሮፕላን ናት። ይሄኛው አውሮፕላን ግን ለልምምድም ይሆናል፣ ለውጊያም መሆን ይችላል። በአንድ ሰውም ሊበር የሚችል አውሮፕላን ለመጀመሪያ ጊዜ የኢትዮጵያ አየር ኃይል ማምረት ችሏል።
ፀሐይ 2 የተሰኘችና በኢትዮጵያ አየር ኃይል የተሰራች አውሮፕላን ለበረራ ብቁ ሆናለች ተብሏል። በጸጥታና ደህንነት ተቋማት የተከናወነው የሪፎርም ስራ ኢትዮጵያን የሚመጥንና ዘመን ተሻጋሪ ተቋማትን ለመገንባት ጠንካራ መሰረት የጣለ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ከጥቂት ሰዓታት በፊት ይፋ ያደረጉት መረጃ ያሳያል። የኢትዮጵያ አየር ኃይል ደግሞ በዚህ ረገድ ተጠቃሽ ስለመሆኑም ጠቅላይ ሚኒስትሩ ተናግረዋል። የኢትዮጵያ አየር ኃይል 89 ዓመት የምስረታ በዓሉን እያከበረ ባለበት በዚህ ወቅት ፀሐይ 2 የተሰኘችና በአየር ኃይሉ የተሰራች አውሮፕላን ለበረራ ብቁ ስለማድረጉ ጠቅላይ ሚኒስትሩ ይፋ አድርገዋል። አውሮፕላኗ ግዳጅን በብቃት መፈጸም የሚያስችል ቴክኖሎጂ የታጠቀች ናት ያሉት ጠቅላይ ሚኒስትሩ ይህም አየር ኃይሉ በ2030 በአፍሪካ ስመጥር አየር ኃይል ለመሆን የያዘውን ራዕይ እውን ለማድረግ በትክክለኛ ጎዳና ላይ ስለመሆኑ የሚያመላክት ነው ብለዋል ጠቅላይ ሚኒስትር አብይ። እርሳቸውን ጨምሮ የመንግስት ከፍተኛ ባለስልጣናት፣ የመከላከያ ሰራዊት መኮንኖች፣ የባህር ማዶ ወታደራዊ አታሼዎችና ዲፕሎማቶች በቢሾፍቱ የተገኙበት ሚስጥርም የአየር ኃይሉን 89ኛ ዓመት የምስረታ በዓል ለማክበር ነው ተብለዋል።